بسم الله الرحمن الرحيم، صلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين. يقول المؤلف رحمه الله الشيخ محمد بن عبد الوهاب في كتابه المسمى بأصول الإيمان النهي عن الاستشفاع بالله الأحد ብለው ርዕስ አድርገዋል። አላህን ወደ ፍጡር ሽማግሌ መላክ እንዴት ነው ክልክል ስለመሆኑ የመጣን ይላሉ ርዕስ ያስቀመጡት። عن جبير بن محمد بن مطعم عن أبيه عن جده قال جاء أعرابي፣ አንድ አዕራቢ የገጠር ሰውዬ መጣ። የገጠር ሰውዬ አዕራቢ ገጠሪ ሰውዬ መጣ። إلى رسول الله صلى الله عليه وسلم ወደ ነብዩ መጣና فقال يا رسول الله አላቸው፣ አንቱ የአላህ መልእክተኛ ሆይ እና ያቃውን አቀረበ። ጀሂደት الأنفس ነፍሶች ተቸገሩ፣ ነፍስ ጠፋ፣ ሰዎች ተቸገሩ፣ ረሃብ ውስጥ ገባን፣ ተራብን፣ ድርቅ ሆነ፣ የምንበላው የምንጠጣው አጣን ማለቱ ነው። ወضاعت العيال ቤተሰቦችም ጠፉ፣ ያው ወደሙ፣ የሚበሉት በማጣት ባለ ማግኘትና ያው ቀለም ማጣት ማለት ነው። ድርቅ ሆነ እንደ ማለት ነው። ወነሂከት الأموال ገንዘቦችም ነሂከት ወደመች አላቸው። ይኸው ገንዘብ ጠፋ ነው። አዝመራ ተጠፋ፣ ገንዘብ ጠፋ፣ ምንም ነገር አይኖርም ማለት ነው። ወሀለከት الأنዓሙ እንስሶችም ጠፉ። እንስሶች ፍየሉ፣ ከብቱ፣ በጉ፣ ግመሉ ወዘተ ጠፉ። ምን ይሻላል አላቸው። ፈስተስቂ ለና ረበክ ተጌታህ መጠጥ ፈልግልን። استسقي اطلب لنا السقيا من ربك መጠጥን ተጌታህ ፈልግልን አለና ጠየቀ። ይሄ አሁን እዚህ ላይ ደህና ነበር፣ በዚሁ ብቻ ቢያቆም ደህና ነበር። ፈኢነና እኛ ነስተሽፊዑ ቢከ ዐለላህ አንተም ወደ አላህ ሽማግሌ እንልክሃለን ዱዓ እንዲታረክልን። ይህም ደህና ነው። ወቢላሂ ዐለይክ አሁን ችግር መጣ። አላህን ወደ አንተ እንልካለን አለ። ይሄ ነው አሁን ችግር። አላህን ወደ ነብዩ አንተን ወደ አላህ እንልክሃለን፣ አላህን ደግሞ ወደ አንተ እንልካለን። አንተ አላህን ለምን፣ አላህም አንተን ይለምን ነው ነገሩ። አሁን ያው ሽርክ ውስጥ ወይም የማይፈቀድ የሆነ ጉዳይ ውስጥ ገባ ማለት ነው። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ነብዩ ሰለዋቱ ረቢ ወሰላሙ ዐለይሂ አሉ። ምን አሉ? ወይሐክ ወዮልክ፣ ወይሐክ ወይ ጥፋትክ ወይ ውድመትክ እንደማለት ነው። ወይሐክ ወዮልክ አሉት። ጥፋት ላንተ ተረጋገጠ ወይም ጠፋህ እንደማለት።
أتدري ما تقول ምን እንደምትናገር ታውቃለህ ወይ አሉት። ምን እንዳልክ አውቀሃል? አንተም ወደ አላህ እንልክሃለን ትክክል ነበር፣ አላህም ወደ አንተ እንልካለን የሚለው ነገር በጣም አስቸጋሪ ኃይለኛ ጉዳይ ስለሆነ ወሰበሐ ረሱሉላህ ሰለላሁ ዐለይሂ ወሰለም ነብዩ ተስቢህ አደረጉ። ፈማዛ ለዩሰቢሑ ተስቢህ የሚያደርጉ ከመሆን አልተወገዱም። ሐታ ዑሪፈ ذلك في وجوه أصحابه በነብዩ ሰሃቦች ፊት ላይ የነብዩ ቁጣ ግልጽ እስከሆነ ድረስ ተቆጥተዋል ብለው እስታወቁ ድረስ ማለት ነው። ثم قال ويحك አሉት፣ አሁን ወይ ጥፋትህ አሉት፣ ጥፋት ተረጋገጠልህ አሉት። إنه لا يستشفع بالله على أحد من خلقه አላህ ተፍጥሮቹ ወደ አንድም ሽምግልና አይላክም። እንዴት አላህን ወደ አንተ ልካለሁ ትለኛለህ? شأن الله أعظم من ذلك ከዚህ የአላህ ጉዳይ የተለቀ ነው አሉት። አላህ ትልቅ ነው፣ አላህ ጉዳይ ትልቅ ነው፣ ወደ ፍጥራን አይላክም ነው። ተዛ አንተ ተምትል ويحك አሉት። أتدري ما الله ወይ ጥፋትክ ምን እንዲሁ አላህን ታውቃለህ መጀመሪያ አሉት። ያው አላህን ታውቀዋለህ። إن عرشه على سماواته አርሹ በሰማይ ላይ ነው ያለው፣ ከሰባት ሰማይ በላይ ወደ ላይ ያለ ነው። هكذا አሉ። ልክ እንደዚህ ነው አሉ። ተሰማይ በላይ የድንኳን አርሹ ሰማይ ላይ እንደ ድንኳን ነው ያለው። قال بأصابعه مثل القبة ጣታቸው እንደዚህ እንደ ድንኳን ነው ብለው የድንኳን አይነት አድርገው مثل القبة ላይ አሳዩ። وإنه ليئط እሱ ይንሳጠጣል አሉ። ليئط ይንሳጠጣል ይላል። አላህ ላው ላይ ሆኖ يئط به بالله سبحانه وتعالى أطيط الرحل بالراكب ኮርቻ የጋለበው ሰውዬ እላው ላይ ሲወጣ ስጥጥጥጥ እንደሚል ይንሳጠጣል፣ ጩኸት አለው። وهذا دليل على عظمته سبحانه وتعالى. فهذا العرش العظيم الذي فوق السماوات ومحيط بها وشامل لها كلها، والكرسي قد وسع السماوات والأرض، والكرسي في العرش كحلقة في أرض فلا. وهذا دليل على عظمة هذا العرش، والله جل وعلا أعظم من ذلك. فالعرش مع عظمته وسعته يحصل له هذا التأثر الذي عبر عنه النبي صلى الله عليه وسلم بقوله وإنه ليئط به أطيط الرحل بالراكب من استواء الله عليه الله ከሱ በላይ ስለሆነ ስጥጥጥ ይላል አሉ። أطيط الرحل بالراكب ኮርቻ ጋላቢው ላው ላይ ሲወጣበት እንደሚንሳጠጥ አላህ ከአርሽ በላይ አርሽ ላይ ሲሆን ይንሳጠጣል አርሽ አሉ። እሱ እንደሚገባ ከይፍያ ማለት ነው። አህመድ ኢማም አህመድ ሙስነዳቸው ላይ አውርተውታል። አቡ ዳውድም አቡ ዳውድ 4726 ሐዲስ ቁጥር ላይ ነው ያወሩት። ሐዲሱ من جهة السند ይነካል። አቢ ዳውድ 4726 ላይ ብለናል። ጠበራኒ ፊል ኩብራ ሁለተኛ ሙጀለድ 128 ገጽ ላይ ረቅም ቁጥር 1547 ላይ ኢብኑ አቢ ዓሲም 575 ላይ አውርተውታል። ዚላል አልጀና የሚባል ኪታባቸው ላይ ሼኹል አልባኒ አንደኛ ሙጀለድ 252 ላይ ضعيف ነው ሲሉ ተናግረዋል። ሰነዱ ይነካል፣ ግን من جهة المعنى የሚርቅ አይደለም። እንግዲህ ከዚህ የምንረዳው አንደኛ አራቢ የገጠር ሰው፣ አራቢ ማለት ገጠር የሚኖር ማለት ነው። ብዙ ጊዜ ገጠር የሚኖር ሰው ልቡ ደረቅ ያለ ነው። የሆነ ነገር ሲጠይቅ ጥያቄው ራሱ ጠጠር ያለ ነው። ጥያቄው ራሱ የጠጠረና ጠበቅ ያለ ጥያቃ ነው የሚጠይቀው። ከማ ቃል ነብዩ ሰለላሁ ዐለይሂ ወሰለም መን ሰከነ البادية ጀፋ፣ ገጠር የሚኖር ያው ጀፋ ሲሉ የተናገሩት የገለጹት ይኖራል። ሰከነ البادية ጀፋ። ሌላኛ ያው 36ኛው ሐዲስ صبر الله تعالى على تكذيب المخلوق له። صبر الله تعالى አላህ ስብሓነሁ ወተዓላ ታጋሽ ስለመሆኑ የሚጠቁም ነው። አላ ተክዚብ المخሉቅ ለሁ መክሉቆች እሱን ውሸታም ብለው ሲሉት ታጋሽ ስለመሆኑ የሚጠቁም ነው። عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم። ሁረይራ صلى الله عليه وسلم ብለዋል አለ። قال الله عز وجل አላህ سبحانه وتعالى ብለዋል አሉ። كذبني ابن آدم የአደም ልጅ እኔን ውሸታም ብሎኛል፣ አስተባብሎኛል። ولم يكن له ذلك ወደ ውሸት ሊነስበኝ እኔን አይገባውም። ለሱ እንዴት ውሸታም ይለኛል ነው ነገሩ። የማይገባው ሆኖ እያለ እኔን ወደ ውሸት ነስቦኛል፣ ውሸታም ብሎኛል፣ አስተባብሎኛል። ወሸተመኒ ሰርቦኛል። ወለም የኩን ለሁ ዛሊክ ይህም የሚገባው አይደለም። ውሸታም ብሎ ሊለኝም የሚገባው አይደለም። አማ ተክዚቡሁ እያየ እኔን ያስተባበለውማ አማ ተክዚቡሁ እያየ እኔን ያስተባበለው ምን ሲል ነው? ፈቀውሉሁ ለየዑደኒ ከማ በዳአኒ ካጠፋኝ በኋላ ገሎ መጀመሪያ እንደነበርኩት አይመልሰኝም ማለቱ ይሄን እኔም ማስተባበሉ ነው አለ። ወለይሰ አወሉል ኸልቅ ቢአህወነ ዐለየ ሚን ኢዓደቲሂ። አወሉል ኸልቅ ካልነበረበት መጀመሪያ እሱም ማስገኘት አህወነ ዐለየ ለኔ ቀላል አይደለም እንደ ሚን ኢዓደቲሂ ተመድገሙ ቀላል መጀመሪያ ስፈጥረው አልከበደኝም፣ እንዴት ሁለተኛው ይከብደኛል ነው ነገር። እንዴት ሁለተኛው ይከብደኛል? እንዴት ሁለተኛው ይከብደኛል? አይከብደኝም ነው። ሁለተኛው አይከብደኝም ነው። ወለይሰ አወሉል ኸልቅ ቢአህወን ዐለየ ሚን ኢዓደቲ ወአማ ሸትሙሁ ኢያየ እኔንማ የሰደበው ስድብ ስድቡ ፈቀውሉሁ እተኸዘ አላሁ ወለዳ አላህ ልጅ አለው የሚለው እኔን እየሰደበኝ ነው አለ። እዛ ባሳለፍነው ሐዲስ ማ አሐዱን አስበረ አላ አዘን ሰሚዐሁ ሚን አላህ አዛን እየሰማ ታጋሽ እንደ አላህ የለም። የድዑነ ለሁ ልወለድ ልጅ አለው ሲሉት ثم يعافيهم ويرزقهم አፊያ አድርጎ ያበላቸዋል ሲሉ ተናግረዋል። ስድብ ነው ግን ልጅ አለው ማለት። ወአነ አልአሐዱ الصመድ እኔ አንድ መጠጊያ ነኝ። አለዚ ለም የሊድ ወለም ይውለድ ያልወለድኩ ያልተወለድኩ የሆንኩ የማይወልድም የማይወለድም ነው። ወለም የኩን ለሁ ኩፉወን አሐድ አንድም አቻ ቢጤ የሌለኝ የሆንኩ አንድ ጌታ ነኝ ያለ አላህ Subhanahu Wa Ta'ala። ኢማሙ ቡኻሪ ሰሂሃቸው ላይ 4974 ሐዲስ ላይ አውርተውታል። وفي رواية عن ابن عباس رضي الله عنهما وأما شتمه إياي እኔም መስደቡማ فقوله لي ولد አላህ ለኔ ልጅ አለው ብሎ ማለቱ ነው። ወሱብሃኒ እኔ ጥራት ገብቶኛል። አን አተኸዘ ሷሂበተን ሚስትን ተመያዝ ጥራት የተገባኝ ነኝ። አው ወለደን ወይም ልጅን የሚይዝ ከመሆን ጥራት የተገባኝ ነኝ ሲል ተናግሯል። የኛውም ሐዲስ ኢማሙ ቡኻሪ 4482 ላይ ያወሩት ነው። ግን ይሄን ሁላ እየሰማ አላህ ውሸታም ሲባል ሲሰደብ ታጋሽ መሆኑን የሚጠቁም የሆነ ነው። እንደገና አላህ ልጅም ሚስትም ቢጤም አቻም የለውም፣ መጠጊያ ብቸኛ ጌታ ነው። 38ኛው ሐዲስ النهي عن سب الدهر ወራትን መስደብ ክልክል ስለመሆኑ የመጣን የሚጠቁም የሆነ ነው። ሰበ ደህር ደህር ጊዜ ወይም ወራት ማለት ነው። አንድ ሰው ወራትን ወይም ጊዜን መስደብ የለበትም። ወለሁማ ቡኻሪ ሙስሊም ባወሩት ቡኻሪ 7491 ላይ ሙስሊም 2246 ላይ አውርተውታል። عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم قال الله تعالى يؤذيني ابن آدم የአደም ልጅ አዛ ያረገኛል። يسب الدهر ጊዜን ይሰርባል። ጊዜን እየሰደበ እኔን አዛ ያረገኛል። ጊዜን ሲሰርብ يا خيبة الدهر ይላል። ወይ ይሄ ጊዜ እንደ የዘንድሮው ወራት ይላል። አንዳንድ ጊዜ ለኔ ይሄ ወራት አልገጠመኝም ይላል። ፈጣሪ አላህ እያለ እንዴት ጊዜን ይሰርባል? ጊዜን ተሰደበ ጎጂ ጠቃሚ የአላህን መብት ለጊዜ ሰጠ ማለት ነው። ወአነ الدهر يعني خالق الدهر እኔ ጊዜን ፈጣሪ ነኝ። بيدي الأمر በእኔ እጅ ነው ነገር ያለው። أقلب الليل والنهار وأنا الدهر ማለት وأنا خالق الدهر ማለት ነው። بيدي الأمر أقلب الليل والنهار ሲል ቀንና ሌት ደህር ውስጥ የተያዘ ነው። እሱን አገለባበጣለሁ ሲል أنا الدهر أنا خالق الدهر ማለት ነው። وهذا تفسير منه صلى الله عليه وسلم فيما يرويه ربي عز وجل بيدي الأمر أقلب الليل والنهار أنا الدهر ለሚለው أنا خالق الدهر መሆኑን የሚጠቁም ነው ለተፍሲር وأنا الدهر ላለው كلمة الدهر من أسماء الله تعالى عز وجل ብለው የሚቆጥሩ ሰዎች ስለነበሩ ደህር የሚል ስም አላህ የለውም። وأنا الدهر ማለት وأنا خالق الدهر ማለት። باب الإيمان بالقدر በቀደር ስለማመን የመጣን ይጠቁማል። ቀደር ውሳኔ። قول الله تعالى وهو قول الله تعالى إن الذين سبقت لهم منا الحسنى ከኛ መልካም የተቀደመችላቸው አማኞች أولئك እነሱ عنها ተጀሃነም مبعدون የራቁ ናቸው አለ። إن الذين سبقت لهم منا الحسنى ይሄ ሰበበ ኑዙል የወረደበት إنكم وما تعبدون من دون الله حصب جهنم ያለውን ቁርአን አላህ አውርዶ ነብዩ ሲያነቡላቸው እናንተም የምታመልኳቸውም የጀሃነም ማገዶች ናቸው ጀሃነም ትወርዳላችሁ ብለው ሲያነቡላቸው ይሄ ትክክል ነው ተጌታ ነው የመጣው? አዎ። እንግዲያስ ኢሳ ገባበት ጀሃነም ኢሳ ስለሚመለክ፣ ዑዘይር ገባበት ጀሃነም ብንገባ ምን ችግር አለ? ያው ነብይ እየተመለከ አይደለም እነሱ ገቡበት እንገባለን ምንም ችግር የለም ብለው ሲሉ አላህ አንዘለ አላህ إن الذين سبقت لهم منا الحسنى ከኛ ጥሩ ቃል የተቀደመላቸው አማኞች أولئك عنها مبعدون ተጀሃነም የራቁ ናቸው እነሱ። አልአንቢያ 101 አንቀጽ ላይ ነው። وقوله وكان أمر الله قدرا مقدورا سبقت لهم منا الحسنى ሲል ለባቡ ሙናሰባ ምንድነው የተወሰነላቸው ማለት ነው ቀደር። ወካነ አምሩላህ የአላህ ትእዛዝ ነው ቀደረን መቅዱራ የተወሰነ ውሳኔ ነው፣ የተወሰነ ቀደር ነው፣ ውሳኔ ነው። ወላሁ ኸለቀኩም ወማ ተዕመሉን እናንተንም የምትሰሩትንም አላህ ፈጥሯችኋል። የምንሰራው ሁላ ተፈጥሮ ነው ያለው ተወስኗል ማለት ነው። እና ኩለ ሸይን ኸለቅናሁ ቢቀደር እኛ ሁሉንም ነገር በውሳኔ ፈጥረነዋል ሲል የተናገረው ሁላ በቀደር ስለማመንን የሚጠቁሙ ናቸው ነው እነዛ አንቀጾች። ወፊ ሰሂህ ሙስሊም ሙስሊም 2653 ሐዲስ ላይ እንደወሩት عن عبد الله بن عمرو بن العاص رضي الله عنهما قال قال رسول الله صلى الله عليه وسلم إن الله قدر مقادير الخلائق የፍጥሮችን ውሳኔ አላህ ወስኗል። قبل أن يخلق السماوات والأرضين ምድርና ሰማያትን ከመፍጠሩ በፊት ب50,000 سنة 50,000 ዓመት ሲቀር ምድር ሰማይን ሊፈጥር 50,000 ዓመት ሲቀር ከዛ በፊት مقادير الخلائق የመኽሉቆችንም ውሳኔ ወስኗል። ቃል ዓርሹሁ አለል ማእ ነው ያለው አሉ። ዓርሹ ውሃ ላይ ነው ያለው፣ ተሰባት ሰማይ በላይ ውሃ ላይ ነው ያለው። ቀዳ ቀደር በቀዳ ቀደር ማመን ركن من أركان الإيمان الست። በቀደር ያላመነ ሰው በቀዳ ቀደር ያላመነ ሰው ምንም ያው ሙእሚን አይባልም። የካደ ወይም ከእስልምና መንገድ የወጣ እንደሆነ ነው የሚነገረው። አርባኛው ሐዲስ عدم جواز الاتكال على القضاء والقدر وترك العمل። አላህ የወሰነብኝ እንጂ ሌላ እንትን አይለኝም፣ የወሰነልኝን አላጣ ያለው አይቀር እኔ ምን ብሎ በዛ መመካት አይፈቀድም፣ ወደዛ መጠጋት። وعن علي بن أبي طالب رضي الله عنه قال قال رسول الله صلى الله عليه وسلم ብለዋል አለ ዓሊ ما منكم من أحد ከእናንተ አንድም የለም إلا وقد كتب مقعده من النار ومقعده من الجنة። መቀመጫው አማይ ከሆነ ما منكم من أحد፣ ኧረ እንደው ማንም ካፊር ما منكم من أحد አንድም ሰው አይኖርም إلا وقد كتب له مقعده من النار ومقعده من الجنة ከጀነትም ከጀሃነምም ቦታው የተወሰነለት ቢሆን እንጂ። መልካም ሲሰራ ለሱ ሁለት ነበር የተጻፈለት እያንዳንዱ ጀነትም ጀሃነም። መልካም ተሰራ ለሱ የተጻፈውን ጀሃነም ያኛው ይወርሳታል። የዛን የካፊሩን ደግሞ ለሱ የተጻፈለትን ወአውረስና ቀውመን አኸሪን እንደሚለው እነኞቹ ለአማኞች ይሰጠዋል። በዚህን ጊዜ ምን አሉ ሰሃቦች? قالوا يا رسول الله أفلا نتكل على كتابنا وندع العمل፣ በተወሰነልብን ጉዳይ ላይ እዛው በሱ እንመካ። ለምንድን ነው አፈላ ነተኪሉ የማንጠጋው አላ ኪታቢና በተወሰነልን ውሳኔ ላይ ወነዳው العمል ስራ ለምን አንተውም? እንደዚህ ከሆነ የተወሰነልን ተወስኖልናል፣ እሱ ያለው እንጂ ሌላ አይሆንም። ሌላ ምን አለ? ለምንድን ነው የምንሰራው አሉ። ቃል ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? በዛ አትመኩ፣ በሱ አትጠጉ። اعملوا فكل ميسر لما خلق له፣ ስሩ ሁሉም ለተፈጠረበት የተገራ ነው አሉ። أما من كان من أهل السعادة ከእድለኞች የሆነ فسييسر لعمل أهل السعادة ለጥሩ ሰዎች ስራ ይገራል፣ የጥሩ ሰዎችን ስራ እንዲሰራ ይደረጋል ነው። وأما من كان من أهل الشقاوة ከእድለቢሶች ከሆነ فسييسر لعمل أهل الشقاوة የእድለቢስ ሰዎችን ስራ ይገራል። ثم قرأ فأما من أعطى واتقى የወጀበበትን የሰጠ ወተቃ የተጠንቃቃ የሆነ ተተከለከለው ርቆ የታዘዘውን የፈጸመ ወሰደቀ ቢልሁስና በጀነት ያመነ ወይም በላ ኢላሃ ኢለላህ ፈሰኑየሲሩሁ ሊልዩስራ ለገሪቱ እናገረዋለን የሚለውን አነበቡ ይላል። እንግዲህ አንድ ሰው አላህ የወሰነልኝ እንጂ ሌላ አይሆንም ብሎ እንትን ማለት የለበትም ማለት ነው። 41ኛው ሐዲስ ሙስሊም ኢብኑ የሳር ከሙስሊም ኢብኑ የሳር የተወራ ነው። ሙስሊም ኢብኑ የሳር አልጁሃኒ قال سئل عمر بن الخطاب رضي الله عنه ዑመር ኢብኑ ኸጣብ ተጠየቀ عن هذه الآية ስለዚች አያ وإذ أخذ ربك من بني آدم من ظهورهم ذريتهم وأشهدهم على أنفسهم ألست بربكم قالوا بلى ሱረቱ አዕራፍ 127 አንቀጽ ላይ وإذ أخذ الله من بني آدم ከአደም ልጆች من ظهورهم ከጀርባቸው በያዘ ጊዜ የሆነውን አስታውስ። ከአደም ጀርባ ዘሮቹን ይዞ እያንዳንዱ ልጆቹም ተጀርባቸውም ጭምር ዝርዮቻቸውን ይዞ አስመስክሯቸዋል። أشهدهم على أنفسهم ألست بربكم قالوا بلى ብለው መስክረዋል። ስለሱ ዑመርን ሙስሊም ብኑ የሳር አልጁሃኒ ነው የሚለው ዑመር ተጠየቁ ይላል ዑመር ኢብኑ ኸጣብ። فقال عمر رضي الله عنه سمعت رسول الله صلى الله عليه وسلم ነብዩን ሰምቻለሁ سئل عنها ስለዚህች አያ ሲጠየቁ አለ። فقال إن الله خلق آدم አላህ አደምን ፈጠረና አሉ። ثم مسح ظهره بيمينه ጀርባውን ከዛ በቀኝ እጁ አበሰው አሉ። አላህ በቀኝ እጁ የአደምን ጀርባ አበሰ። على ما يليق بجلاله وعظمته فاستخرج منه ذرية ዘሮቹን አወጣ ተጀርባው። فقال خلقت هؤلاء للجنة وبعمل أهل الجنة እነዚህን ለጀነት በጀነት ሰዎች ስራ ፈጥሬያቸዋለሁኝ አለ። يعملون وبعمل أهل الجنة يعملون በጀነት ሰዎች እንዲሰሩ አድርጌ ፈጥሬያቸዋለሁ። ثم مسح ظهره ሁለተኛ እንደገና ጀርባውን አሁንም አበሰና فاستخرج منه ذرية ዘሮችን አወጣ። فقال خلقت هؤلاء للنار አለ ለእሳት ፈጥሬያለሁ እነዚህን አለ። وبعمل أهل النار يعملون በእሳት ሰዎች ስራ እንዲሰሩም አድርጌ ነው የፈጠርኳቸው። فقال رجل አንድ ሰው አለ يا رسول الله አላቸው ففيم العمل ለምንድን ነው ሰላቱ፣ ጾሙ፣ ሐጁ፣ ኢባዳው ምን ሊያደርግ ነው የምንሰራው? እንደዚህ ከሆነ የወሰነልን ውሳኔ አለ። በቃ የጀነቱም የጀነት ታውቋል፣ የጀሃነሙም የጀሃነም ታውቋል። ለምንድን ነው የምንለፈው አላቸው። ايش الفائدة አላቸው። فقال صلى الله عليه وسلم አሉ إن الله إذا خلق العبد للجنة አሉ አላህ ባሪያን ለጀነት በፈጠረ ጊዜ استعمله بعمل أهل الجنة በጀነት ሰዎች ስራ ያሰራዋል። حتى يموت على عمل من أعمال أهل الجنة እስከሚሞት ድረስ በጀነት ሰዎች ስራ ላይ ሆኖ فيدخله به الجنة በዛ ስራው አማካይነት ጀነት ይጨምረዋል አሉ። وإذا خلق العبد للنار ለእሳት ተፈጠረው ሰውዬን ደግሞ استعمله بعمل أهل النار በእሳት ሰዎች ስራ ያሰራዋል። حتى يموت እስከሚሞት ድረስ በምን ላይ ሆኖ على عمل من أعمال أهل النار ሆኖ فيدخله النار እሳት ይጨምረዋል አሉ። رواه مالك والحاكم وقال على شرط مسلم። ማሊክ في الموطأ ሁለተኛ ሙጀለድ 898 ሐዲስ ላይ፣ ሐኪም ሙስተድረካቸው ላይ ሙጀለድ ዋሂድ 80 ላይ አውርተውታል። ورواه أبو داود አቡ ዳውድ 4703 ላይ من وجه آخر በሌላ ወጅህ በሌላ አቅጣጫ عن مسلم بن يسار عن نعيم بن ربيعة عن عمر። የቅድሙ ምንድን ነበር? عن مسلم بن يسار الجهني قال سئل عمر بن الخطاب ነበር። ቀጥታ ሙስሊም ብኑ የሳር ተዑመር ነበር የያዘው። አቡ ዳውድ ባወሩ ላይ ግን ሙስሊም ብኑ የሳር ተኑዓይም ብኑ ረቢዓ፣ ኑዓይም ብኑ ረቢዓ ተዑመር ነው የያዘው በዋሲጣ ማለት ነው። ምንም ችግር የለም። አንዳንድ ጊዜ በቀጥታ ሰምተው አንዳንድ ጊዜ ደግሞ በዋሲጣ ይዘዋል ቢባልም የሚርቅ ጉዳይ አይሆንም፣ ብዙም አይርቅም። وقال إسحاق بن راهويه፣ ኢስሐቅ ብኑ ረሃውያ ብለዋሉ። حدثنا بقية بن الوليد بقية احذر حديث بقية فإنها غير تقية وكن منها على تقية ይላሉ። የተነካ ነው ግን ላኪን ሙደሊስ ነው ቢባል ተሻለ ነው። ሙደሊስ ነው። قال أخبرني الزبيدي፣ الزبيدي محمد بن الوليد ነው ስሙ። الراشد بن سعد بن عبد الرحمن بن أبي قتادة عن أبيه عن هشام بن حكيم بن حزام أن رجلا قال يا رسول الله አላቸው። እንደ ሰውዬ رسول الله አላቸው أتبدأ الأعمال أم قد قضي? ስራ ዑንፍ ወደፊት ዝም ብሎ ሰውየው ከነፍሱ አንስቶ የሚሰራው ነው ደውስ أم قد قضي القضاء ተወስኖ ያበቃ ጉዳይ ነው አላቸው። ባለፈ የተወሰነ ውሳኔ ነው ነውስ አሁን ዝም ብሎ ወደፊት እንደው የሚጀመር ነው አላቸው። فقال إن الله لما فقال النبي صلى الله عليه وسلم إن الله لما أخرج ذرية آدم من ظهره አሉ የአደምን ዘሮች ተጀርባው በወጣ ጊዜ አላህ أشهدهم على أنفسهم ألست بربكم ጌታችሁ አይደለሁም ወይ ብሎ አስመሰከራቸው። ثم أفاض بهم في كفيه ከዛ በመዳፍ እጁ ላይ አላህ Subhanahu Wa Ta'ala ኢፋዳ አደረጋቸው። የአደምን ጀርባ መታ አርጎ አውጥቶ እጁ ላይ እንደዚህ ኢፋዳ አድርጎ አንስቶ فقال هؤلاء አለ للجنة وهؤلاء للنار አለ። فأهل الجنة ميسرون لعمل أهل الجنة ጀነት ሰው ለጀነት ሰው ስራ የተገሩ ናቸው። وأهل النار ميسرون لعمل أهل النار የተገሩ ናቸው። ጠበራኒ في مسند الشاميين ሶስተኛ ሙጀለድ ላይ ያወርተውታል ይላሉ። هذا الحديث يشهد للذي قبله في أن القضاء والقدر حاصل ولكنه لا بد من العمل سواء العمل الذي ينجي من النار ويدخل الجنة أو الذي يدخل الجنة። ያው ዞሮ ግን ተስራ ቅሮት የለውም የሚል ነው። ኋለኛው ሐዲስ ጋራ ይገዳደፋል። من جهة المعنى ብዙም የሚርቅ አይሆንም ማለት ነው። كتابة العمل والأجل والرزق والشقاء والسعادة። العمل ስራ እንደሚጻፍ አጀላችንም እንደሚጻፈ እንደሆነ ርዝቅም ሸቃ እድለቢስና ሰዓዳ እድለኝነት ሁላ። አብዱላህ ብን መስዑድ رضي الله عنه قال حدثنا رسول الله صلى الله عليه وسلم وهو الصادق المصدوق ናቸውና ነብዩ ነገሩን አለ። إن أحدكم يجمع خلقه في بطن أمه አንዳችሁ በእናቱ ሆድ ውስጥ ይሰበሰባል አሉ። 40 يوما نطفة 40 ቀን መንይ ሆኖ ይቀመጣል። ثم يكون علقة مثل ذلك ሁለተኛ 40 ድረስ የረጋ ደም ይሆናል አሉ። ثم يكون مضغة مثل ذلك ሶስተኛ 40 ድረስ የተላመጠ ስጋ ይሆናል። ثم يبعث الله إليه ملكا ከዛ ወደሱ መላኢካን አላህ ይልካል። بأربع كلمات በአራት ቃላት ይልከዋል። فيكتب عمله وأجله ስራው አጀሉ ጊዜው ይጻፋል፣ ሪዝቁም ይጻፋል። ሸቅይ እድለቢስነቱና ሰዒድ እድለኝነቱ ይጻፋል። ثم ينفخ فيه الروح ሩህ ይጨመራል አሉ። ከዛ والذي لا إله غيره ከሱ ሌላ ጌታ በሌለ እምላለሁኝ إن أحدكم ليعمل بعمل أهل الجنة አንዳችሁ በጀነት ሰዎች ስራ ይሰራል አሉ። حتى ما يكون بينه وبين الجنة إلا ذراع እሱና ጀነት ሰዎች መካከል የክንድ ልክ እንጂ ሌላ እስከማይቀር ድረስ ሊሞት ትንሽ እስከሚቀረው ድረስ ማለት ነው። فيسبق عليه الكتاب አጀሉ የተጻፈበት ይቀርመውና فيعمل بعمل أهل النار በእሳት ሰዎች ስራ ሰርቶ فيدخلها እሳትን ይገባል። وإن أحدكم ليعمل بعمل أهل النار የእሳት ሰዎችን ስራ እድሜ ልኩን ሲሰራ ኖሮ حتى ما يكون بينه وبينها እሱና ሰውየው መካከል እስከሚቀር ድረስ إلا ذراع የስንዝር ልክ ትንሽ እስከሚቀረው ድረስ ማለት ነው። فيسبق عليه الكتاب ቀዳ ቀደሩ የፊቱ ይቀደመውና ያሳነህ የሚለው የጀነት ነው የሚለው فيعمل بعمل أهل الجنة በጀነት ሰዎች ስራ ይሰራና فيدخلها ጀነትን ይገባል አሉ። ቡኻሪና ሙስሊም ያወሩት ነው። صلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى